ይከፈት ይከፈት ይከፈት፣ ከፈተው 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 ከፈተው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በቪዲዮ ከች ብያለሁ። ስለ ምርጥ ቤተሰቦች እናወራለን ማለት ነው። እንግዲህ የተንቢ በቅርቡ ከአረብ ሀገር ወደ ኢትዮጵያ የገባችው በቅርብ ጊዜ ነው። ይቺ ልጅ እንግዲህ ከቤተሰቧ ጋር መልካም ጊዜ እንዲሁም በስራዋ ጎበዝ ሆና እየሰራች ትገኛለች። እንግዲህ ከእሷ ጋር ቆይታ ይኖረኛል። ለበዓል ምን አደረጉ፣ እንዴት አሳለፉ፣ ከማን ጋር አሳለፉ የሚለውን እናያለን ማለት ነው። በነገራችን ላይ ከማደንቃቸው ሰዎች አንዷ ነች ይቺ ልጅ። ስለዚህ ከእሷ ጋር እንቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። Okay፣ በዚህ ቆይታ እንግዲህ መልካምነቷን እንዲሁም ጎበዝ መሆኗን፣ ስራ ላይ ያላትን ፍቅር ወዘተ እናይበታለን። እንግዲህ በዚህ ዙሪያ ነው ቆይታ የምናደርገው። ይቺ ልጅ በአረብ ሀገር በምትሰራበት ሰዓት ብዙዎቻችን እናጥላላት ነበር። በተለይ በፌስቡክ ማን ነው በዩቲዩብ ዙሪያ የምትሰራው ነገር ሰው ተሳዳቢ እንደሆነች፣ ሰው ነቃፊ እንደሆነች፣ የሰው ባል እንደምታለያይ ወዘተ የምናቃት ናት። ግን በአመት ከምናምን ውስጥ ብዙ ለውጥ አይቼባታለሁና ጥንካሬዋን፣ ጉብዝናዋን፣ የስራ ሰው መሆኗን ምን ልበላችሁ በጣም ብዙ ነገሯን አይቻለሁና ዛሬ ላይ ከቤተሰቧም ጋር ከመሆን በላይ ደስተኛ ነች። ቤተሰቡን ደስተኛ አድርጋለች። በውስጧ ብዙ ነገር አለ። ገና መስራት የምታስበው የምታቅደው ተጽዕኖ ፈጣሪ ነች። ምን ልበላችሁ ብዙ ነገር ነች እና ከማደንቃቸው ሰዎች በስራቸው በማንነታቸው ከማደንቃቸው ሰዎች አንዷ ሆናለች በዚህ ሰዓት ማለት ነው። በራሷ ነው ጥረቷ። ሰዎች ሲሰርቧትና እንትን ሲሏት እንኳን ምንም ቦታ ሳትሰጥ እሷ መሆን ያለባትን ነገር ለመሆን በቅታለች እና እንደዚህ አይነት ሰዎችን ማድነቅ እወዳለሁ። እውነቴን ነው የምላችሁ፣ መልካም ነገር ለሚሰሩ። እኔ ነጭ ለብሶ ወይም ደግሞ የተሻለ ለብሶ መታየትን አይደለም ማደንቀው፣ የውስጥ ጥንካሬን ነው ማደንቀው፣ ተጽዕኖ ፈጣሪነትን ነው ማደንቀው። እና ይቺ ልጅ ጠዋት ማታ ሳትል የምሰራቸው ቪዲዮ ትናንትና ላይ በማዳሟ፣ በሴት ሰውየዋ እንዲሁም በአረብ ሀገር በሚኖሩ ሰዎች ነው እዚህ የደረሰችው። እንዲሁም ደግሞ ብሬክስን አፍቅራለች ተባለ ብዙ ነገር እና በዚሁ በፍትፈታው አመለም ነው ለዚህ የበቃችሁ አያችሁ። እና ዛሬ ላይ ደግሞ እንኳን አይደለም ለራሷ ለቤተሰቧ ተርፋለች። ደስተኞች ናቸው። እዩዋቸው እስኪ ደስተኛ ቤተሰብ፣ ፈገግታ የተሞላበት በቃ የተሟላ ስኬታማ የሆነ ቤተሰብ አይነት ፍቅር የታየበት ነውና በጣም ደስ ይላሉ። ይህን ደግሞ ስላላት ስለሰራች ነው እየሰጠች ያላትን ነገር ስለበዛ አይደለም ስጦታ ማለት ነው። ግን መተሳሰብን የሚያክል ነገር የለም። እንደዚህ አይነት ቤተሰብ መመስረት በጣም ለትንሽ ሰዎች ነው የሚሳካውና ይቺ ግን ተሳክቶላታል። እናንተም ጥራችሁ ግራችሁ ከኔ ጀምሮ እኔም እንደዚህ አይነት ቤተሰብ ቢኖረኝ እጅጉን የምደሰትበት ነውና ባለኝ ነገር ከነሱ ጋር አብሬ ጠጥቼ፣ አብሬ ተጫውቼ፣ አብሬ ስቄ ምን ልበላችሁ እና ያንን ጊዜ ናፍቀዋለሁ። ያንን መልካሙን ጊዜ አብሮ ማሳለፍ በተለይ እንደዚህ በበዓል ጊዜ በጣም ብዙ ዓመት ሆኖኛል ከእኔ ራሱ ከተለየኋቸው ማለት ነው እና እንደዚህ ሳይ እውነት እንባ ነው የሚያንቀኝ፣ እንባ ነው የሚያንቀኝ። በዚህ ላይ አበሻ ልብስ ቢለብሱበት በጣም ነበር የሚያምሩት ማለት ነው። እና እንግዲህ እነሱ እንኳን ሴቶቹ በተለይ ጥቁር ነው የለበሱት እንደምታዩቸው። የበዓል ቀን ለሚ ይህን አልነበረም መልበስ የነበረብሽ፣ በዓል ነው፣ ነጩን ለብሰሽ እንትን ብትይ በጣም ያምራል። ቀሚሱም ያምራል፣ ግን ይሄ ለእራት ግብዣ ምናምን የሚሆን ልብስ ነውና የበዓላት ቀን ፏ ብትይበት ያምር ነበረ።
ለማንኛውም ይሁን ደስተኛ የውስጥ ደስተኛ መሆን ነው። በትንሽ ነገር ከተደሰታችሁ ትልቁ ነገር ይመጣል። ምን ይባላል በአባባል ደረጃ ይመስለኛል፣ ግን እውነተኛ ነው። ፍቅር፣ ሰላም እና ሀብት አንድ ላይ ቢመጡ የትኛውን ትፈልጋላችሁ? ሰላም ሲገባ ፍቅርና ሀብት ይገባሉ አብረው ይባላል እና መጀመሪያ ሰላምን ማግኘት ነው እና ቤተሰብ ውስጥ እርስ በርስ መቃቃር፣ እርስ በርስ መነቋቆር ስለሌለ ደስተኞች ናቸው እንደምታያቸው ማለት ነው። እና በተለይ እኛ በአረብ ሀገር የምንኖር ሰርተን ለመሄድ ለምንፈልግ ዛሬ ላይ ገንዘባችሁን አትስጡ። እሷም ትናንትና ትል ነበር፣ እኔም የዛሬ የምደግምላችሁ ነው። ገንዘባችሁን 10 5 እያላችሁ አውጥታችሁ ለቤተሰብ አትስጡ። ምክንያቱም አስቀምጣችሁ ስትሰጧቸው በርከት ሲል ገንዘቡ እነሱም የሚያውሉበትን ያውቃሉ። የሚያውሉበት የተሻለ ነገር ይገዙበታል። ያንን ነገር ባስታወሱ ባዩ ቁጥር ከዚህ እንኳ ሄዳችሁ ባታደርጉላቸው በዛ ገንዘብ በዛ እቃ ያስታውሷችኋል፣ አትረሱም። እና እኔ አሁን ለቤተሰቤ ቤት አድሻለሁና ያንን ቤት ባዩ ቁጥር በቃ ውለሽ ግቢልኝ ይሉኛል። ቤታቸውን አድሼላችኋለሁኝ። የወደቀ ቆርቆሮ ነበረ። ቆርቆሮውን አድሼ በጣም ቆይቷል። ቢያንስ 9-10 ዓመት ይሆነዋል ከታደሰ ራሱ ማለት ነውና ያንን ሲያይ አባቴ በተለይ ያስታውሰኛል ማለት ነው። ስለዚህ ስታደርጉ ደህና ነገር በቃ እናንተን ሊያስታውሳቸው እናንተ ከፊታቸው ወይም ደግሞ እንዳላችኋቸው የሚያስታውስ እንዳለሻቸው የሚያስታውስ ነገር አድርጉ። ምግብ አር ነው፣ ነገ ወጥቶ ሽንት ቤት ይጣላልና ይረሳል። ዛሬ የበላሽውን ነገ ተነገ ወዲያ ታስታውሻለሽ፣ እንዲህ በልቼ ነበር ልትይ ትችያለሽ። እና ቤተሰብ ጋርም ቢሆን ይሄንን ማድረግ አትርሱ ባካችሁን። ገንዘባችሁን ቋጥሩ። ከሄዳችሁ በኋላ ወይም ደግሞ እዚሁ መሆናችሁ ጠንከር ያለ ጠጠር ያለ ነገር መግዛት። እንደዚህ በዓላት ሲመጡ አብራችሁ ከሆናችሁ ለመደሰት ያክል የተለያዩ ስጦታዎች ልትሰጣጡ ትችላላችሁና እንደዚህ የሚያምር ቤተሰብ፣ እንደዚህ ፍቅር የተሞላበት ቤተሰብ ታፈራላችሁ ትልቅ ስትሆኑ። ምክንያቱም እናንተ እቤት ውስጥ ክብር ይኖራችኋል። ገንዘብ አላት፣ ብታመም ታሳክመኛለች፣ ብታሰር ታስፈታኛለች። የሆነ ነገር እንኳን ለመግዛት ሲያስብ ወንድምሽ ራሱ ዋስትና አንቺን እንደ ጥላ መከታ ያደርግሻል። ብዙ ብዙ ነገር። እኛ ግን ከስር ከስር ገንዘብ እኮ አተን አይደለም ስንወጣ በ4 በ5 ዓመት ውስጥ እኮ እስከ 300 400 ሺህ ብር ልንሰራ እንችላለን። ግን ለቤተሰብ በየወሩ እንልካለን። እንካችሁ ይሄን ግዙ፣ እንካችሁ ይሄን ብሉ፣ ይሄንን አርዳችሁ ብሉ፣ ይሄንን ገዝታችሁ ተጠቀሙ፣ ይሄን ልበስ ትያለሽ። ከዛ ገንዘብሽ ካለቀ በኋላ ዞር ብሎ አያይሽም። አንቺ ሀገር ቤት ስትገቢ እጅሽ ባዶ ይሆናል። ለራስሽ እንኳን አንድ የ10 ብር ካርድ እና የ20 ብር ካርድ እንኳን ገዝተሽ ወደ ሰው ለመደወያ ብር ታጫለሽ፣ የሚያበድርሽ ታውቂያለሽ። እሱ ግን እኮ ወንድምሽ ህይወቱን እየኖረ ነው፣ እህትሽ ህይወቷን እየኖረች ነው። ግን አንቺ ይዘሽ ከተገኘሽ ቢያገባ ቢወልድ እንኳን መከታው ነሽ። እውነቴን ነው የምልሽ። እና ብዙ አርያ መሆን እንችላለን ማለት ነው። ጥንካሬ ይኑራችሁ። በገንዘባችሁ ላይ ጠንከር ያለ ትኩረት ይኑራችሁ። ገንዘባችሁን አስቀምጡ። ይህ እኮ ቆንቋናነት ንፉግነት አይደለም። የሰራሽውን ማስቀመጥ፣ save ማድረግ፣ ነገን ማሰብ ነው። ነገ የተሻለ ህይወት እንድትኖሪ፣ ነገ የተሻለ ለቤተሰብሽ እንድትፈጥሪ፣ ነገ የተሻለ ለአንቺ እንድትፈጥሪ ነውና ለምለምን አይታችሁ ተማሩ። እውነቴን ነው። ምርጥ ቤተሰብ ብያቸዋለሁ። ምርጥ ቤተሰቦች እስኪ ስለ ለምለምን የምትወዱ like አድርጉኝ። እውነት በጣም ምርጥ ቤት ነች። እኔ በነገራችን ላይ ጥሩ ስትሰራ ጥሩ ሰራሽ፣ መልካም ጎበዝ፣ በርቺ ምላት ነኝ። እንዲሁም መጥፎ ስትሰራ መጥፎዋን ደግሞ ለምለም ይሄ ትክክል አይደለም የሰራሽው፣ ስለዚህ ይሄን ሀሳብሽን አስተካኪ ብዬ ከማረም ወደኋላ ምል ሰው አይደለሁም። ምክንያቱም እርስ በርሳችን ካልተራረምን ማንም ሊያርመን አይችልም እና ምርጥ ቤተሰብ ብያቸዋለሁኝ።
ቆይታችሁን ከኔ ጋር ያደረጋችሁ በሙሉ ይህንን ቪዲዮ ሳትወጡ ሳትረሱ ማለት ነው subscribe እንዲሁም like፣ ቤተሰብ ያልሆናችሁ subscribe አድርጉኝ፣ like ም አድርጉኝ። ቤተሰብ የሆናችሁ ደግሞ ሀሳቡን አይታችሁ በለሚሞት ብያችኋለሁ። Like like አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። እኔ የቆየሁት አብሬያችሁ ማቲ ኢትዮጵያ ነበርኩ። በቆይታዬ ያስቀየምኩት ቅር ያስበልኳችሁ ነገር ካለ በጣም እጅጉን ይቅርታ ብያለሁኝ። ቆይታችሁን ከኔ ጋር ስላደረጋችሁ በጣም ነው የማመሰግነው። እናንተም ይሄንን idea ወስዳችሁ ለምለም የተለወጠችበትን idea ተጠቅማችሁ